በቁንጅናዋ ምክንያት 4,800,000 ዶላር የተሸጠችው ላም ቪቲያና ትባላለች። በአፈጣጠሯ እንዲሁም በሰውነት ቅርጿ ከብዙ ላሞች ጋር ተወዳድራ አንደኛ ወጥታለች። በዚህም እንግዲህ በደቡብ አሜሪካ የሚስነት ማዕረግ አግኝታለች። 4,800,000 ዶላር ተሽጣ የዓለምን ሪከርድን የሰበረችው።
ትላንት የካቲት 6 የሞት ፍርድ ውሳኔ ተሰጥቷል። በአዳማ ከተማ ባለቤቱን የ2 ዓመት ልጃቸው ፊት ለፊት የገደለው ግለሰብ በሞት እንዲቀጣ ፍርድ ቤት ውሳኔ አስተላልፈዋል። በቅናት በመነሳሳት በሚል ባለቤቱ ላይ ይህንን የወንጀል ድርጊት ሲፈጽም የ2 ዓመት ልጃቸው እየተመለከተ እንደነበረ ተሰምቷል። ኢንስፔክተር ግርማ ተስፋዬ እንደነገሩኝ ከሆነ ጥንዶቹ ሁለቱም የባንክ ቤት ሰራተኞች የነበሩ ሲሆን ሁለት ልጆቻቸው እንደነበሯቸውም ገልጸዋል።
ቅዱስ ላሊበላ ገዳም ለአሽተን ሽቶ ማስጠንቀቂያ ሰጥቷል። ምክንያቱም ደግሞ የሽቶ ቅርጽ እንደምትመለከቱት የቅዱስ ላሊበላን ቅርጽ የያዘ ነው። እንዳለ ተስፋዬ የተባለ አንድ ግለሰብ በአሜሪካ ይህንን ሽቶ አምርቶ እያከፋፈለ እንደሆነ መረጃው ተሰምቷል። ቅዱስ ላሊበላ ገዳምም እንግዲህ ይህ ነገር የቤተ ክርስቲያኗን ቅድስናና መብት የሚነካ በመሆኑ ዲዛይኑን እንዲቀይር እንዲሁም ደግሞ ይቅርታ ይጠይቅ ብሏል። ካልሆነ ነገሩን ወደ ሕግ እንወስደዋለን ብለዋል።
የአሜሪካኗ ሎስ አንጀለስ ከተማ በአሁኑ ወቅት ሌላ አደጋ፣ ተጨማሪ አደጋ ተጋርጦባታል። ከእሳት አደጋው ገና ሳታገግም በአሁኑ ወቅት እጅግ በጣም ከባድ የሆነ ዝናብ፣ ማለትም በዓመት ውስጥ አይታው የማታውቀውን ዝናብ እያስተናገደች ትገኛለች። በአሁኑ ወቅትም ከእሳት አደጋው የተረፉ ወደ 45 ሺህ የሚጠጉ ሰዎች ከቤታቸው ለቀው እንዲወጡ የእሳትና የድንገተኛ አደጋ ባለሙያዎች በየቤቱ እየሄዱ እያንኳኩ እንደምትመለከቱት አሁን አደጋ ውስጥ ናችሁ፣ ተጨማሪ አደጋ መጥቶባችኋል፣ ቤታችሁን በፍጥነት ለቃችሁ ውጡ እያሉ እየነገሯቸው ይገኛሉ ማለት ነው። እንደተመለከታችሁት ነው፣ ፈጣሪ ሲያመጣው አንዴ ነው። በአሁኑ ወቅት ሎስ አንጀለስ በሌላ ተጨማሪ የተፈጥሮ አደጋ እየተጠቃች ትገኛለች። አዳዲስ ነገር ካሉ ማሳወቃችሁ ይሆናል። ይህ አዲሱ የኔ account ነው። Follow ና like ማድረግ እንዳትረሱ። አዲስ ነገር ካለ ማሳወቃችሁ ይሆናል። መልካም ቀን።
ዋይት ሀውስ የቫላንታይን ቀንን አስመልክቶ ይድረስ በህገወጥ መንገድ አሜሪካ ለገባችሁ ስደተኞች ሲል ልዩ የተባለ post card ን በትዊተር ገጹ ላይ ማጋራቱን ተመልክቻለሁ። ፖስት ካርዱ ላይ ያለው ምስል ታዲያ ዶናልድ ትራምፕ እና የድንበር ደህንነት ኃላፊው ቶም ሆማንን በመስመር ካክብቦ በአንድ ያሳያል። እዚህ post card ላይ ታዲያ በድንበር አቋርጠው በህገወጥ መልኩ ከገባችሁ እናባርሮታለን የሚል መልእክትም ተላልፏል። የዋይት ሀውስ መልእክት እንዴት አያችሁት? Comment አድርጉልኝ። መልካም ቀን።
Valentine's Day ን እያከበራችሁ ያላችሁ ወይም ደግሞ የማታከብሩ ሰዎች አይዟችሁ፣ ብቻችሁን አይደላችሁ። እዚህ ቀጥሎ የምዘረዝርላችሁ 10 ሀገራት Valentine's Day በሀገራቸው እንዳይከበሩ የከለከሉ ወይም ደግሞ ያገዱ ሀገራት ናቸው። ይህም ማለት በእነዚህ ሀገራት ውስጥ የሚኖሩ ሰዎች Valentine's Day ን አያከብሩም ማለት። አንደኛ አፍጋኒስታን፣ ሁለተኛ ኢራን፣ ሶስተኛ ብሩናይ፣ አራተኛ ሳውዲ አረቢያ፣ አምስተኛ ፓኪስታን፣ ስድስተኛ ኳታር፣ ሰባተኛ ማሌዥያ፣ ስምንተኛ ሶማሊያ፣ ከዛ በመቀጠል ሞሪታኒያ እና ኢንዶኔዥያ ናቸው። ይህን ቪዲዮ ለማያከብረው ጓደኛችሁ ላኩለትና ብቻህን አይደለም በሉ።
እናትና አባቱን በአሰቃቂ ሁኔታ ገድሎ የጠፋው ይህ ልጅ በአሁን ሰዓት መያዙ ተሰምቷል። በምዕራብ ወለጋ እንግዲህ ከምሽቱ 5 ሰዓት ላይ የገዛ እናትና አባቱን በጩቤ አንገታቸው ላይ በመውጋት ሕይወታቸው እንዲያልፍ ካደረገ በኋላ ከቦታው ቢሰወርም ከ3 ቀን ፍለጋ በኋላ እንደምትመለከቱት በቁጥጥር ስር ውሏል።
ሁለት የስፖርት መረጃዎችን ልንገራችሁ። ሰሜን ኮሪያ የቶትናም ጨዋታ በሀገሯ ውስጥ እንዳይታይ ከልክላለች። ለዚህ ምክንያቷ ደግሞ ደቡብ ኮሪያው ተጫዋች ሶንን በተመለከተም የሀገሪቱ ስፖርት አፍቃሪያን እርሱን ለመመልከት ጉጉት እያደረባቸው መሆኑን ተከትሎ ነው። ከምሽቱ ዜና በፊት የስፖርት የመረጃ ይቀርባል። በተለይም የእንግሊዝ ፕሪሚየር ሊግን የተመለከቱ ዜናዎች፣ የጀርመን ቡንደስሊጋ፣ የስፔን ላሊጋ እና የጣሊያን ሴሪያ። ታዲያ አብዛኛው ተመልካቾች ወደ ደቡብ ኮሪያዊው ሶን እያጋደሉ የቶትናምን ዜና መስማት ይፈልጋሉ። በዚህ የተነሳ እንግዲህ ሰሜን ኮሪያም የቶትናም ጨዋታ እንዳይተላለፍ ከልክላለች። ሌላኛው መረጃ ጂሚ ቫርዲን ይመለከታል። የሰሜን ለንደን ክለቦች ላይ ግብ ማስቆጠር የሚቀናው ቫርዲን ዛሬ ከጉዳት ይመለሳል። ቶትናም ላይ 10፣ አርሰናል ላይ ደግሞ 11 ግቦችን አስቆጥሯል። የ37 ዓመቱ ተጫዋች ዛሬ ኪንግ ፓወር ላይ አርሰናልን 9 ሰዓት ከ30 ላይ ይገጥማል። የጨዋታችሁን ዛሬና ነገ የሚኖሩትን ግምታችሁን ላኩልኝ።
የገዛ ባለቤቱን በአሰቃቂ ሁኔታ የገደለው ይህ ግለሰብ በሞት እንዲቀጣ ተወስኖበታል። ወንጀሉ የተፈጸመው በዚሁ አዲስ አበባ ውስጥ ነው። እንግዲህ የገዛ ባለቤቱን እንግዲህ ከሌላ ሰው ጋር ታወሪያለሽ በስልክ በማለት በመጠርጠር አንድ ቀን የገዛ ባለቤቱ ወደ ውጭ ለመውጣት ልብስ ለብሳ ጫማ ለማሰር ጎንበስ ባለችበት ሰዓት በእንጨት ቀጥቅጦ ገድሏት እንዲሁም ደግሞ አስከሬኗን ቆራርጦ የሽንት ቤት sink ውስጥ ጨምሮ፣ ጎረቤቶቹም እንግዲህ የሆነ ነገር ይሸታቸውና ይህንን ነገር ሄደው ለፖሊስ ያመለክታሉ። ፖሊሶችም መጥተው ሲፈትሹ የባለቤቱን አስከሬን አግኝተዋል። ታዲያ ይህ ሰው ፍርድ ቤት ቀርቦ እድሜ ልክ ጽኑ እስራት ተፈርዶበት ነበር። ነገር ግን ድጋሜ ይግባኝ ተጠይቆ በሞት እንዲቀጣ ተወስኖበታል።
በአፍሪካ ህብረት የመሪዎች ስብሰባ ላይ በጣም መስማት ካስጠላኝ አጀንዳዎች መሃል አንደኛው የአፍሪካ አህጉር እንደ አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ቋሚ የሆነ ወንበር ሊኖራት ይገባል የሚለው አጀንዳ ነው። ይህ አጀንዳ መጠየቅ ከተጀመረና መነገር ከተጀመረ እጅግ በጣም ቆይቷል። እስካሁን ድረስ ግን ምንም መፍትሄ አልተገኘለትም። ቋሚ የሆነ መፍትሄ ማለት ነው። I know ይህንን ጥያቄ የሚጠየቁት ስብስቦች ለአፍሪካ ትልቅ ንቀት እንዳላቸው I know, understand አደርጋለሁ። ግን እስካሁን መፍትሄ ያጣ ጥያቄ ነው። ስለዚህ በየአመቱ እንደዚህ አይነት ጥያቄ እያነሱ አጀንዳ ማድረግ እኔ ልክ ነው ብዬ አላስብም። እንግዲህ መሪዎቻችን የምትመሯት አፍሪካ በ population ም ይሁን በስፋትም ቢሆን በ resource ም ይሁን እጅግ በጣም ብዙ ነገሮችን በውስጧ የያዘች ነች። ይህንን recognize ሊያደርግ የሚችል አካል ተጠይቆ ሳይሆን ጠይቆ ነበረ አፍሪካን ማሳተፍ የነበረበት። ነገር ግን still አሁንም እኛ እየጠየቅን ነው። ይህንን አጀንዳ ባካችሁ ወይ አስፈጽሙት ወይ ተዉት። መልካም ስብሰባ እንመኝላችኋለን። ከዚህ ስብሰባ ጥሩ ነገሮችን እናገኛለን ብለን እናስባለን። በተለይ በአሁኑ ወቅት ዶናልድ ትራምፕ ወደ ስልጣን በመጡበት ወቅት ብዙ ነገሮችን ያቆሙበት ሰዓት ነው። በዚህን ወቅትም እንዴት አድርገን በሁለት እግራችን መቆም እንደምንችል የምትወያዩበት ጊዜ ነው ብለን እናስባለን። ከመሪዎቻችን ብዙ እንጠብቃለን። እኔም update ማድረጋቸው ይሆናል። ያው ቦታው ድረስም ተጠርቼ ባልሄድም፣ ነገር ግን የማገኛቸውና ይጠቅማሉ ብዬ ማስባቸውም በዚህ social media share ማድረጋቸው ይሆናል። የአዲሱ የኔ account ነው። Follow ና like ማድረግ እንዳትረሱ። አፍሪካ ትልቅ አህጉር ነች። በቃ።
የአርቲስት ይገረም ደጀኔ ልጅ አስቴር ይገረም ደጀኔ ከቤተሰብ የሚሰጣትን ያጠራቀመችውን 10,000 ብር ለመቄዶንያ በስጦታ መልክ ሰጥታለች።
እኔ የምለው ሁላችን ጋር ነው ወይስ እኔ ጋር ብቻ ነው? ይህንን 2 ቀን የሳፋሪኮም ኢንተርኔትም ሆነ የሞባይል ስልክ ልውውጥ በፍጹም እየሰራ አይደለም። እኔም ደውዬ ለማጣራት ሞክሬያለሁ። Even ሳፋሪኮም የሚሰሩ ሰዎች ራሱ በሆነ ወቅት የቴሌ ሲም ካርድ እየተጠቀሙ ይገኛሉ። ማለትም የቴሌ ኔትወርክ ነው access እያደረጉ ያሉት። እናንተ ጋር እየሰራ ነው? መልሳችሁን comment ላይ አሳውቁኝ።
ይቺ ሴት ቆንጆ ለመሆን ብላ surgery ተሰርታ ምን እንደመሰለች ብቻ ተመልከቱ። በዚህም ምክንያት ፍቅረኛው ሁላ ፈርቷት ጥሏት ሸሽቷል። ምክንያቱም ደግሞ ቆንጆ ሆናለሁ ብላ እንደምትመለከቱት እጅግ የከፋ መልክ ነው የያዘችው። አንዳንዶች እንደውም ለምን horror ፊልም አትሰሪበትም እያሏት ነው።
አርሰናል ከ14 ዓመታት በኋላ 15 ጨዋታዎችን ያለመሸነፍ ጉዞን ዛሬ አሳክቷል። ኪንግ ፓወር ላይ ሌስተር ሲቲን የገጠመው አርሰናል በሚኬል ሜሪኖ ሁለት ግቦች ታግዞ ጨዋታውን አሸንፏል። በዚህ ጨዋታ ላይ አርሰናል ይህንን ውጤት ማሳካቱን ተከትሎም ከሊቨርፑል ጋር ያላቸውን የነጥብ ልዩነት ወደ አራት ዝቅ አድርጓል። ነገር ግን ሊቨርፑል ነገ ጨዋታውን እስኪያደርግ ድረስ ነው ይህ ልዩነት የሚቀጥለው።
ዶናልድ ትራምፕ አሁንም ማነጋገራቸውን ቀጥለዋል። ካናዳን የግላቸው ለማድረግ ብዙ መንገዶችን እየሞከሩ ይገኛሉ። ከዛ ውስጥም ይሄ የተናገሩት ነገር ዓለምን እያነጋገረ ይገኛል።
I spoke to Governor Trudeau on numerous occasions, and we'll see what happens. But it just sets up so good for them.
እንደሰማችሁት ነው፣ የካናዳውን ጠቅላይ ሚኒስትር የጠሯቸው Governor ትሩዶ ብሎ ነው። እናም በሆነ ወቅት የአሜሪካኑ ፕሬዚዳንት ዶናልድ ትራምፕ የካናዳን ጠቅላይ ሚኒስትር ከአንድ ጠቅላይ ሚኒስትርነት ወደ አንድ ከተማ governor ነት አውርደው ስማቸውን ጠርቷቸዋል ማለት ነው። ለዚህም ምክንያቱ ካናዳ የአሜሪካን 51ኛ state ነች ብለው ስላሰቡና ወደፊት ይህ ሀሳብ እንዲፈጸምላቸው ስለፈለጉ ነው የከተማ ገዢ አድርጓቸዋል ከጠቅላይ ሚኒስትርነት አውርደው። መልካም ምሽት ይሁንላችሁ። ይህ አዲሱ የኔ account ነው። Follow ያላረጋችሁኝ follow ማድረግ እንዳትረሱ። አዳዲስ ነገሮች ካሉ ማሳውቃችሁ ይሆናል። አመሰግናለሁ።